የእርዳታ ስራ ለመስራት እንዴት ሀሳቡ ወይም እንዴት ተነሳሳ ይላል። ሁለተኛ ጥያቄ ደግሞ አግብተሃል ወይንም ኒካህ አስረሃል? ሰባተኛው ጥያቄ ስንገባ ወደፊት በሚዲያው የተለየ ነገር ከአንተ ምን እንጠብቅ ይላል። ወደፊት ከኔ የተለየ ነገር፣ ስደት ላይ ነበርክ፣ ትንሹ የት ነው ጠፍተዋል? ስደት ላይ ነበርኩኝ። እንደነገርኳችሁ ገና በ14 ዓመቴ ነበር ውጭ ሀገር የገባሁት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍሩታ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ ያው እንግዳ አድርጋ ጋብዛኛለች። ስለጋበሽኝ ደግሞ በጣም አመሰግናለሁ። ያው አንዳንድ ጥያቄዎች አሉ። እስኪ ጥያቄዎችን እንመልሳለን። በነገራችን ላይ ፍሩታን አበርታቷት፣ like፣ share፣ subscribe አድርጓት። እስካሁንም እንደዚህ አይነት ጥያቄም ተጠይቄ አላቅም። YouTube ላይ ምናምን ሌላ ሚዲያ ላይ ቀርቤ አላቅም። የመጀመሪያ ነው እሷ ጋር ስቀርብና ሁላችሁም like፣ share፣ subscribe እያደረጋችኋት ሌላም ጥያቄ ለእናንተ ካላችሁ ጠይቁ፣ comment ላይ አስቀምጡላትና ድጋሚ በቪዲዮ እመጣለሁ። እና ወደ ዛሬው ጥያቄያችን ስንገባ ደግሞ ራስን አስተዋውቀን፣ አብዲ ማን ነው፣ የት ሀገር ልጅ ነው ይላል። እና ራሴ ሙሉ ስሜ አብዱልከሪም ይባላለሁ። እና የት ሀገር ልጅ ነው ላላችሁ ደግሞ እኔ የስልጤ ልጅ ነኝ። የስልጤ ልጅ ነኝ። ከተማውን ካላችሁ ደግሞ የሳንኩራ ልጅ ነኝ ማለት ነው። እሺ። እና ሁለተኛ ደግሞ social media እንዴት ጀመርክ ይላል። እንዴት ነበረ ጀመርኩት? እንዴት ነበረ ጀመርኩት? ኮሮና ነበር የሆነ ጊዜ የምታስታውስ ከሆነ ማለት ነው። በኮሮና ጊዜ ነው ቲክቶክ ምናምን የጀመርኩት እና 14 ዓመት እያለሁ ነበር ውጭ ሀገር የሄድኩት እና እዛም ስራ ምናምንም በቃ አልነበረም። ቤት ላይ ቁጭ ብዬ ስልክ ላይ እያየሁ ቲክቶክ ራሱ በቃ አዲስ ነበር የዛኔ ማለት ነው። እንዴ ሰዎችን እያየሁ ራሴን በት በት ማለት ጀመርኩ። ፖለቲካ ውስጥ ገባሁ፣ ከዛው ፈመስኩ ማለት ነው። እና ሌላው ደግሞ ሶስተኛ የእርዳታ ስራ ለመስራት እንዴት ሀሳቡ ወይም እንዴት ተነሳሳ ይላል። እኔ እርዳታ ቪዲዮ ለመስራት የተነሳሳሁት ማለት ሰዎቹን ማስደሰትም ሆነ አለ አይደል የሰዎቹን ደስታ ማየት በጣም ደስ ይለኛል። በዛም ነው አንደኛ የጀመርኩበት ምክንያት ማስተር አብነትን ሁሌ አየዋለሁ፣ ሁሌ እከታተለዋለሁ ማስተር አብነትን ማለት ነው። እና እሱን እያየሁ በቃ እሱ የሆነ ነገር ሲያደርግላቸው ሰዎቹ በጣም ደስ ይላቸዋል አለ አይደል በቃ የማስተርን አብነትን ቪዲዮ አይቼ ነው መልካም ስራ ለመስራት የተነሳሳሁት። በዛም ደግሞ ያው እስካሁንም በምሰራው ነገር በጣም ደስተኛ ነኝ። ወላሂ የሰውን ደስታ እንደማየት ምንም የሚያስደስት ነገር የለም። ወላሂ በነገራችን ላይ እናንተ አቅማችሁ በቻለ ያህል ሰውን ለመርዳት ሰውን ለማስደሰት ሞክሩ። ግዴታ ዘመድ ወይም family መሆን የለበትም። እርዱ እና ባጭሩ የማስተር አብነትን ቪዲዮ እያየው ነው እርዳታ ቪዲዮ የጀመርኩት። እሺ፣ ወደ አራተኛው ጥያቄ ስንገባ ሙሉ በሙሉ የሚዲያ ስራ ላይ ነህ ወይስ ጎን ለጎን ሌላ ስራ አለክ ይላል። ሌላ ስራ ምንም የለኝም እስካሁን ባለው፣ ግን ያው ለመስራት አስቤያለሁ። አሁን ተማሪ ነኝ። ስምንተኛ ክፍል ተማሪ ነበርኩኝ። ዘንድሮ ወደ 9 አልፌያለሁ። ቀጣይ ወደ 9 ገባለሁ ማለት ነው። ያው ስራ ካገኘው ተዋዋለሁ ትምህርቱን። እስከዛ ዝም ብዬ እደበራለሁ ማለት ነው። ስለዚህ ቋሚ ስራ የለኝም፣ የሚዲያ ብቻ ነው። አምስተኛ ጥያቄ ደግሞ አግብተሃል ወይንም ኒካህ አስረሃል ይላል። አሁን እኔ ህፃን አይደለሁ፣ ባለትዳር መስላለሁ። ለማንኛውም ያው በሰሞኑ ላገባ አስቤያለሁ። ምን ትላላችሁ እናንተ? እስካሁን ባለው አላገባም፣ በሰሞኑ ላገባ አስቤያለሁ። እሺ፣ ወደ ስድስተኛ ጥያቄው እንግባ። ታዋቂነትህን የሚጎዳም የሚጠቅምም ነገር አለ ይባላል። አንተስ ጠቅሞሃል ወይም ጎድቶሃል ታዋቂነትህን? በእርግጥ አዎ ይጎዳል። ማለት ሚዲያ ማለት በጣም ከባድ ነገር ነው። አጠቃቀሙን ካላውቃችሁበት በጣም ከባድ ነገር ነው ሚዲያ ነገር። ሰው የኢትዮጵያ ሕዝብ በተለይ ማለት ነው በቃ የሆነ ነገር ስትሰሩ የለ ላይ ነው የሚሰቅላችሁ፣ ይሰቅላችሁ ይሰቅላችሁና ማለት ነው የሆነ ሰዓት መሰላሉን ያነሳባችኋል ትንሽ ክፍተት ሲያገኝባችሁ። ስለዚህ ሚዲያን በአግባቡ የምትጠቀሙ ከሆነ በጣም አሪፍ ነው። እስካሁን እኔ ተጎድቼበት አላውቅም። እንደው ብዙ ወዳጆችም ብዙ ጓደኞችም በጣም በቃ አለ አይደል ለኔ ምን ልበላችሁ በቃ በጣም ጥሩ ጥሩ ሰዎችን አግኝቼበታለሁ በሚዲያ። እኔ ጠቅሞኛል የምለው አልጎዳኝም እስካሁን። ግን ያው ሚዲያም ስሩም ሰዎች ጠንቀቅ ብላችሁ እንደ ሚዲያ ሰው ሆናችሁ ብትሰሩ ባይ ነኝ። እሺ፣ ወደ ሰባተኛው ጥያቄ ስንገባ ወደፊት በሚዲያው የተለየ ነገር ከአንተ ምን እንጠብቅ ይላል። ወደፊት ከኔ የተለየ ነገር ምንም አትጠብቁ። እርዳታዬን ቀጥላለሁ። ወደፊት ኢንሻአላህ በራሴም ነገር እንዲረዳ ያው አሁን በሰዎቹ እንቅስቃሴ ነው የምራመደው። እኔ ሰበብያው ነገር ሳለ ያው መልእክት እንደማድረስ ነገር ነው የሚሰራው። ወደፊት ደግሞ እኔ ራሴ በራሴ አቅም እየረዳው ላሳያችሁ እችላለሁ። አላህ ካለ ማለት ነው። ኢንሻአላህ ነው የሚባለው ለሁሉም ነገር።
እና ሌላ የተለየ ነገር ያው ላገባ ነው ብያችኋለሁ። ምናልባት ከሚስቴ ጋር ልመጣ እችላለሁ፣ አይታወቅም። እሺ ወደ ስምንተኛው ጥያቄ እንግባ። እንዳንተ በሚዲያ አዲስ ለመምጣት ያሰቡ ወጣቶችን ምን ትመክራለህ ይላል። ሚዲያ ለመስራት ማለት ነው ስልክ፣ አንድ ስልክ ብቻ በቂ ነው። እንደው ከሌላችሁ አንድሮይድም ቢሆን የለ እናንተ ብቻ ራሳችሁን ካሳመናችሁት ግዴታ አይፎን ምናምን መሆን የለበትም ሚዲያ ስራ ለመስራት። በቃ እዛ ላይ አሁን like ኡም ሆነ view ም በጣም አነስተኛ ሊሆንባችሁ ይችላል። ላሰሩም ትችላላችሁ፣ like ላይመጣላችሁ ይችላል። ግን ይሄን ማድረግ የምትችሉት ደግሞ በቃ ዝም ብላችሁ ህሊናችሁ ያዘዛችሁ ነገር በቃ ይሄ ነገር አሪፍ ነው ብላችሁ የምታስቡትን ነገር ዝም ብላችሁ ፖስቱ። ምክንያቱም የእድል ጉዳይ ነው። የሆነ ሰዓት ነው ቪዲዮ viral የሚወጣላችሁ እና ከዛ በኋላ ምንም አያስጨንቃችሁም። ግን አንዴ ቪዲዮ viral እስከሚወጣላችሁ ያስጨንቃችኋል። ስለዚህ ሚዲያ ለመስራት ያሰባችሁ ሰዎች በጠንከር ብላችሁ ነው መጀመሪያ ያለባችሁ። Like የለውም view የለውም ምናምን ብላችሁ ማቋረጥ የለባችሁ። በነገራችን ላይ እኔም ቪዲዮ ገና ሲጀምር አስገባልኝ ያልኩ እየዘለልኩ ነበር። ሁለት like በቃ በጣም ለኔ ከባድ ነበር። አሁን በ100,000 ቤቶችም ሊገባልኝ ማለት ነው። ስለዚህ ጠንከር ብላችሁ ስሩ ብዬ ነው የምመክራችሁ። ስደት ላይ ነበርክ፣ ትንሹ ሴት ነው ጠፍተዋል። ስደት ላይ ነበርኩኝ እንደነገርኳችሁ ገና በ14 ዓመቴ ነበር ውጭ ሀገር የገባሁት። ከዛ ያው 3 ዓመት ምናምን ቆይቼ ነው የመጣሁት ወደዚህ ማለት ነው። 8 ወር እስር ቤት ታስሬ ወደ ሀገሬ ተመለስኩኝ። ትንሹም አለ አብሮኝ ነው ያለው። ያው ሐዋሳ ለትምህርት ሄዶ ነበር፣ አሁን መጥቷል። ትንሹም አለ፣ እሺ እንዳያሳስባችሁ። እንደው አብረን እንመጣ ነበር ዛሬ ስላልነበረ ነው። እሺ እና 10ኛ ደግሞ በመጨረሻም የምትለው ነገር ካለ ይላል። እኔ የምለው ነገር ምንም ነገር የለኝም። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ያው በቀጣይም ልመጣላችሁ እችላለሁ። ዋና ዋና ልጅቷን አበረታቷት እዚህ ጋር ማለት ነው። በጣም መበረታታት የሚያስፈልጋት ልጅ ናት። ደግሞ ትንሽም ስለሚያማትም የለ ሀገር ልገባ ነው በቅርቡ። ሀገር መታ በቃ ሁሉንም ቦታ እንደምታስጎበኛችሁ እርግጠኛ ነኝ። ስለዚህ የመዳም ቅመሞች share፣ like፣ subscribe እያደረጋችኋት ቤተሰብ ሁኗት። ወዳችኋለሁ። አመሰግናለሁ። ቻው። እና በመጨረሻም ያው ከተማችን እችን ትመስላለች። ለምን አላሳያችሁም? ተወልጄ ያደግኩባት ከተማ ናት እቺ አለች ከተማችን። በነገራችን ላይ በስልጤ ሁለተኛዋ ከተማ እቺ ናት። ሳንኩራ ትባላለች። በስልጤ ዞን ሁለተኛዋ ከተማ እቺ ናት ማለት ነው። አለም ገበያ። እና እዚህ ነው ተወልጄ ያደግኩት። እንደው ገባ ገባ ብዬ አሳያችሁ ነበረ ወይ እሱም በራሴ አሳያችኋለሁ። Normal ነው አትሉም? እሺ ሌላውን በራሴ YouTube አሳያችኋለሁ እና ወዳችኋለሁ። ልጅቷን እንዳትረሱ፣ ልጅቷን አበረታቷት። እሺ